ሳምንቱን ሙሉ አላህ አሳ የሚባልን ወደዚያ አገደባቸው። ልክ ሊያጠምዱ ሲመጡ ሳምንቱን ሙሉ አይመጣም አሳ። የአላህ ስብሓነሁ ወተዓላ ትዕዛዝ ከመጣ ኸላስ ሁሉም ነገር ይቀያየራል። ይሄን ሁን ካለው ወዲያው የሚሆን ነው። ዝንጀሮ ሁኑ አልኳቸው ወዲያውም አለ። ወዲያውም ዝንጀሮ ሆኑ። እነዚያን ይሄንን ተግባር የፈጸሙትንና ምን አገባችሁ እናንተ አይመለከታችሁም ያሉትን ሰዎች፣ አንከለክልም በኃጢአታቸው ላይ ዝም እንበላቸው ያሉትን ሰዎች ሁለቱንም በቅጣቱ እስኪ ወንድማችን ሰሚር አንድ ሲጠይቅ ሰዎች አጠገብ አሉ፣ ጫጫታ እየተሰማኝ ነው። እሱ ይጨርስና ከዚያ አንቺ ትቀጥያለሽ። ይቅርታ ሰሚር።
Okay፣ ይቅርታ።
እሺ ቀጥል፣ ጥያቄ ካለ።
እሺ፣ የስራ ቦታ ስለሆነ ጠይቄህ ልውጣ።
እሺ።
የኔ ጥያቄ ያው ስለ ዝሙት ነው። እሱ ዝሙት አጸያፊ ወንጀል መሆኑን እኛ እየተረዳን ነው እና በእሱ ሰበብ ላይ ዛሬ ዓለም ሰላም ታጣለች፣ በረካ ይጠፋል፣ የኑሮ ውድነት ይጠፋል፣ ምድር ላይ ድርቅም ያመጣል እና ሰውዬው ወንጀልን ዝሙትን የሰራው ሰውዬ እነዚህን ሰበቦች ያመጣል አሁን ያልኩህን እና አላህ ጀሀነም ውስጥ በምንዳው ይቀጣል ይሄ ሰውዬ። ግን ዛሬ እዚህ ምድር ላይ በሱ ሰበብ እነዚህ ጥፋቶች ይመጡና ለሌላውም ሰው ይተርፋሉ፣ ወደኛ ይከሰታሉ እነዚህ ችግሮች። እሱ ባጠፋው ሌላው ሰው ለምንድን ነው በዚህ እንትን የሚለው?
لأنهم سكتوا ولم ينكروا عليه، لو أنكروا عليه لم تعمهم العقوبة. الله جل وعلا يقول في سورة الأنفال: واتقوا فتنة لا تصيبن الذين ظلموا منكم خاصة. إن قال النبي صلى الله عليه وسلم: إن الناس إذا رأوا المنكر ولم ينكروها أوشك الله أن يعمهم بعقابه. وقال عز وجل في سورة المائدة: لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። አንድ ሰው በሰራው ኃጢአት እንዴት ተብሎ ነው ሌሎቹንም ቅጣቱ ሊያገኛቸው የሚችለው ነው ጥያቄያችን። ዝሙት የሰራው አንድ ሰው ሆኖ ሳለ በሌሎቹም ላይ ቅጣቱ ለምን ይደርሳል? በእሱ አካባቢ ባሉት ሰዎች ላይ የሚደርስበት ምክንያት ምንድን ነው? እነዚያ ሰዎች ያ ሰውዬ ኃጢአት እየሰራ ሳለ ፈጽሞ ምንም ኢንካር ስላላደረጉበት፣ ከአጅነቢ ሴቶችም ጋር እንደፈለጉ ሲያደርጉ፣ ዝሙት ሲሰሩ ዛሬ ዝም እያልን ነው አይደለም? እያየን ነው። ጭራሽ ይሄ ነገር እንደ ተለምዶ ተደርጎ ተይዟል። ፍቅር ነውና ምናምን እየተባለ ሁሉ በፊልም ደረጃ እየወጣ አንድ የሚያስተባብል ሁሉ ህዝብ የለም። ስለዚህ ታዲያ አላህ ስብሐነሁ ወተዓላ ኃጢአትን እያዩ ዝም የሚሉ ሰዎችን እንዴት ብሎ ነው ዝም የሚላቸው ከቅጣቱ? ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሰዎች ኃጢአት እየተሰራ እያዩ ዝም ካሉና ጸጥ ካሉ አላህ ቅጣቱንም እነዚያ ዝም ባዮችንም ያጠቃልላቸዋል በዚያ በሁሉም ብለዋል። ወተቁ ፊትነተን ላ ቱሲበነ ለዚነ ዘለሙ ሚንኩም ካሳ አለ አላህ ስብሐነሁ ወተዓላ። ከእናንተ ልይት አድርጋ የምትመታ የሆነች ያልሆነችን ቅጣት ተጠንቀቁ አሉ። አጠቃላይ ሁላችሁንም መጥቶ የሚመታ ቅጣት እንዳይመጣባቸው ተጠንቀቁ ለማለት ነው። ይህ የሚሆነው መቼ ነው? ሰዎች ኃጢአትን እያዩ ዝም ባሉ ጊዜ። ሲሰርቁ እናያለን፣ ዝም እንላለን። ተው አንተ ይባባላል። ከዚያ በኋላ አላህ ስብሐነሁ ወተዓላ ችጋርን በሁሉም ላይ ያመጣል። ሰዎችን ሲያጭበረብሩ፣ ሲዋሹ፣ ምን ሲሉ እናያለን፣ ዝም እንላለን። አላህ ስብሐነሁ ወተዓላ ቅጣት ሲያመጣ ዝም ባዮችም ላይ ነው የሚያመጣው። አንድ ታሪክ አላህ ስብሐነሁ ወተዓላ ከጠቀሰው ላይ ልጥቀስላችሁ፣ ከዚህ በደንብ የሚያብራራላችሁ። ከእኛ በፊት በነበሩ በበኒ እስራኤሎች ዘመን ከሙሳ ዓለይሂ ሰላም በኋላ የሆኑ ሰዎች ነበሩ። ከሆነች ባህር አጠገብ ይኖሩ ነበር። አላህ ስብሐነሁ ወተዓላ እነዚያን ሰዎች ፈተናቸው የሆነ ፈተና። ምን ብለው ጠየቁ? እነዚያ ሰዎች አንድ የእረፍት ቀን ስጠን ብለው፣ አንድ የእረፍት ቀን ስጠን፣ በዚያ በእረፍት ቀን፣ ያ ማለት አንተን በጣም የምንገዛብህ ቀን መርጠህ ስጠን። ግልጽ ነው አይደለም? ምንም ስራ አንሰራም በዚያ ቀን፣ አንተን ብቻ የምንገዛበት፣ ከስራዎቻችን ምናምን ግንጥል ብለን በቃ የኢባዳ ቀን የምናደርገው።
እዚህ አላህ ስብሐነሁ ወተዓላ ቅዳሜ ቀንን ሰጣቸው። በሉ በዚች ቀን ስራም መስራት የለም፣ አደን ማደን የለም። አሳ እያሰረጉ ነበር የሚተዳደሩት። እንዲሁም ምንም ነገር አታደርጉም፣ እኔም በብቸኝነት ትገዛላችሁ አላቸው። እሺ በራሳቸው በጠየቁት ጥያቄ ነው አላህ ፈተናውን የሰጣቸው። ከዚያ በኋላ በዚያ ቀን እንዳታደኑ ተባሉ። ከዚያም የሚያድኑት በሌሎቹ ቀናቶች ነበረ። የሚገርማችሁ ቅዳሜ ቀን ብቻ ከለከላቸው አላህ። በዚህ ቀን ግን እኔም በብቸኝነት አምልኩ። ሳምንቱን ሙሉ አላህ አሳ የሚባልን ወደዚያ አገደባቸው። ልክ ሊያጠምዱ ሲመጡ ሳምንቱን ሙሉ አይመጣም አሳ። ቅዳሜ ቀን ብቻ ይመጣል። ልክ መጥቶ እፊታቸው ከባህሩ እየወጣ ፊታቸው እስከ መውጣት ድረስ ይደርሳል። ነገር ግን ማደንን ከለክሏቸዋል። አላህ ፈተናቸው። ኸላስ እኔም በብቸኝነት ለመገዛት በዚያ ሰዓት የአምልኮ ቀን ጠይቀዋልና እስኪ ፈተናውን ይወጣሉ አይወጡም። ሪዝቁን በሌላ ቀን አገደባቸውና ያንን አሳ በቅዳሜ ቀን ብቻ ያመጣላቸዋል። እፊታቸው እየመጣ ይሄዳል። መያዝ ተከልክለው ስለነበር ዝም አሉ። ከጊዜ በኋላ አልቻሉም። ምን አደረጉ? በቃ አንድ ዘዴ እንጠቀም አሉና ልክ ጁሙአ መረቡን እናጥምደው፣ ከዚያም በኋላ ሲይዝ ያድርና ቅዳሜን አርፈን እኛ እሁድ ጠዋት ላይ መተን ልክ ጁሙአ ማታ ማለት ነው። ልክ ጁሙአ ማታ እንመጣና ከመሸ በኋላ ያን ያጠመደነውን እንይዛለን። ስለዚህ ቅዳሜ ማን ነው ላላላላ ጁሙአ ማታ ያጠምዱትና ቅዳሜ ሌሊቱንና ቀኑን ይዞ ልክ ቅዳሜ ማታ ላይ ያንን ያጠመዱትን ይይዛሉ። የሄደው ሰብስበው ይወስዳሉ። ቅዳሜን አልሰራንም ብለው በዚህ መልኩ የአላህን ሕግ ዘዴ ተጠቀሙበት። የአላህ ሕግ ላይ ነው ዘዴ የተጠቀሙት ላይ አላህ ላይ አይደለም። ከዚያ ይሄን አላህ ስብሐነሁ ወተዓላ እያያቸው ነው። ልብ በሉ። እነዚያ የዚያች ከተማ ሰዎች ለሶስት ተከፈሉ። አንደኞቹ ምን አሉ? ይህን ተግባር እንሰራለን በቃ አሉ። ጁሙአ ማታ እናጠምድና ቅዳሜ ሰብስቦልን አሳውን ልክ ቅዳሜ ማታ ላይ ያን አሳ ሰብስበን እንወስዳለን። ቅዳሜ አላጠመድንም ማለት ነው። የአላህን ሕግ አልጣስንም። በቃ በዚህ ሰዓት ቅዳሜ ቀን እንዳትሰሩ ነው የተባለው፣ አልሰራንም ማለት ነው ብለው ራሳቸው ላይ ራሳቸውን ሸወዱ። ልብ በሉ። ሁለተኞቹ ክፍሎች ደግሞ ምን አሏቸው? አላህን ፍሩ፣ ይህ በአላህ ሕግ ላይ ዘዴን መጠቀም ነው። ተው ይህን ተግባር አታደርጉ ብለው ከለከሏቸው። ሌሎኞቹ ደግሞ ሶስተኛዎቹ ምን አሉ? እነዚያን የሚመክሩትን ሰዎች ተው የሚሏቸውን እናንተ ምን አገባችሁ በሰው ጉዳይ፣ አላህ ራሱ ከፈለገ ይቅጣቸው፣ አይመለከታችሁም፣ ስለ ሰው ጸጥ በሉ ብለው በዚህ አቋም ላይ ሄዱ። እኛም አያገባንም፣ እናንተ ምን አገባችሁ? ለሶስት ተከፈሉ። አላህ ስብሐነሁ ወተዓላ ከሶስቱ የትኞቹን ነው የቀጣው? የትኞቹን ነው ከቅጣቱ ያዳናቸው ወደሚለው እንምጣ። ከዚህ አላህ ስብሐነሁ ወተዓላ ማን ማንን ቀጣ? እነዚያን ይሄንን ተግባር የፈጸሙትንና ምን አገባችሁ እናንተ አይመለከታችሁም ያሉትን ሰዎች አንከለክልም፣ በኃጢአታቸው ላይ ዝም እንበላቸው ያሉትን ሰዎች ሁለቱንም በቅጣቱ መታቸው። እነዚያን አላህን ፍሩ ተዉ ያሉትን ደግሞ እና ከዚያ ተግባር የተቆጠቡትን ሰዎች አላህ ስብሐነሁ ወተዓላ ከቅጣቱ አዳናቸው። ቅጣቱ ምንድን ነበር የተቀጡት ከተባለ ወደ ዝንጀሮነት ነበር አላህ የቀየራቸው። ወደ ዝንጀሮነት ልክ ከዕለታት አንድ ቀን ቤታቸውን ዘግተው ወደ ዝንጀሮ እንዳለ አላህ ቀይሯቸዋል። ኩኑ ቂረደተን ኻሲኢን አላቸው። የተዋረዳችሁ ዝንጀሮች ሁኑ አላቸው። ወዲያው ዝንጀሮ ሆኑ እዛው አሉበት። ከቤታቸው ሳይወጡ ፀሐይ ወጣ ምን አለ። እነዚያ ሰላም የሆኑት ሰዎች ሲያስተባብሉ የነበሩት ሰዎች ውጭ ላይ ናቸው። ግልጽ ነው። ወደ ዝንጀሮ ተቀይረው እነዚያን ሲከለክሏቸው የነበሩ ሰዎችን በሚያቸው ጊዜ ቤት ውስጥ ነው ያለቅሱ ነበር ይባላል። ምን ነው ሰምተናቸው በነበር ተው ሲሉን የአላህን ሕግ ስንጥስ በጣም ያለቅሳሉ። መጥተውም ሲመጡ አያቸው። እነዚያ በጣም ተገረሙ። እነዚያም ከዚያም አላህ ስብሐነሁ ወተዓላ እንደሚታወቀው አንድን ሕዝብ ወደሆነ ነገር ከቀየራቸው ወደ ዝንጀሮም ወደ አሳማ የቀየራቸው ሁሉ አሉ። ሱብሓነላህ። በኒ እስራኤሎች በጣም አስቸጋሪ ፍጥረት ነበሩ። የአላህ ሕግ ላይ እንደፈለጉ ይጫወቱ ነበር። እና ስለዚህ እነዚያንም ወደ እንትን ወደ ዝንጀሮ ከቀየራቸው በኋላ ምንም ሳይቆዩ ዓለይሂ ሰላም አይደል እንዴ? እነዚህ እኮ የእስራኤል ሰዎች ናቸው። ደግሞ አላህ ስብሐነሁ ወተዓላ ወደሆነ ነገር ከቀየረ የሆኑ ሰዎችን ወዲያው ክስም ያደርጋቸዋል፣ ያጠፋቸዋል። እንደ አጠቃላይ ወዲያው ጉዳዩ ስመጣላችሁ ኃጢአቱን የሰራ ሰው እያየ ነው ዝም እስካልን ድረስ ያን ሰውዬ ተው ይሄ ነገር አላህን ፍራ እስካልተባለ ድረስ ዝም ባዮችንም ያጠቃል። ለዚህ ነው ወንድማችን ገብቶሃል ብዬ ተስፋ አድርጋለሁ። እና ይሄ ነው።
አላህ ስብሐነሁ ወተዓላ ይህን ሲገልጽ ምን አለ? ሱረቱል አዕራፍ ላይ واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم بما كانوا يفسقون وإذ قالت أمة منهم لم تعظون قوما الله مهلكهم أو معذبهم عذابا شديدا قالوا معذرة إلى ربكم ولعلهم يتقون فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين አለ። እና ይህ አሁን የገለጽኩላችሁ ሁሉ ታሪክ በዚህ በቁርአን አንቀጽ ላይ የተገለጸ ነው። واسألهم عن القرية التي كانت حاضرة البحر አለ። ከባህሩ ዳርቻ ስለነበረችዋ ከተማ ሰዎች ታሪክ እስኪ ጠይቃቸው እነዚህን አይሁዲዎች ይነግረዋል። ግልጽ ነው አይደለ? ተርክላቸው ለማለት ነው። ያውቁ ነበረ ስለ እነዚያ ሰዎች ታሪክ የአላህን ሕግጋት በመጣሳቸው ምክንያት እንደተቀጡ። واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم። ልክ ቅዳሜ ቅዳሜ አሳዎቹ እንዳለ ይመጣሉ ወደ እነርሱ ማስረግ ስለተከለከለ፣ ከቅዳሜ ውጭ ደግሞ አይመጡባቸውም። ጭራሽ እዛው ይቀራሉ። ሲያሰርጉ ሲያጠምዱ አይመጣም አሳ። ልክ ቅዳሜ ሲሆን እንዳለ ወደ እነርሱ ዘንድ ይመጣሉ እየወጡ። የአላህ ስብሐነ ወተዓላ ፈተና አምነናል ብሎ ሰውየው መቀመጥ የለም። ፈተና አለ። እሺ፣ በፈተና ላይ ግን ጽናት ግድ ነው። ተፈተኑ እነዚያ ሰዎች ፈተናውን መወጣት አልቻሉም። ለጊዜያዊ ጥቅማቸው ሲሉ የአላህ ስብሐነ ወተዓላን ትእዛዝ ጣሱ። ከዚያም ከለግ وإذ قالت أمة منهم لم تعظون قوما الله مهلكهم። ልክ እነዚያ ተው አላህን ፍሩ ብለው በመከሯቸው ጊዜ ሌለኞቹ ሶስተኞቹ ክፍሎች ምን አሉ? لم تعظون قوما الله مهلكهم፣ አላህ በራሱ ጊዜ የሚያጠፋቸውን እነዚህን ሰዎች ለምን ትመክሯቸዋላችሁ? ዝም አትሏቸውም ወይ? ተው ዝም በሉ አሏቸው። أو معذبهم عذابا شديدا፣ ወይንም አላህ ብርቱ ቅጣት የሚቀጣቸው ሆኖ ሳለ ለምንድን ነው ዝም የምትከለክሏቸው? ዝም በሉ አይመለከታቸውም በሰው ጉዳይ ምናምን ይላሉ። قالوا معذرة إلى ربكم ولعلهم يتقون፣ ምናልባትም አላህን ሊፈሩ ይችላሉና ይመለሱ ይሆናልና እኛ መምከራችንን አናቆምም ብለው እነዚያ ሰዎች ቀጠሉ። فلما نسوا ما ذكروا به አለ አምላካችን አላህ እየተገሰጹበት ያለውን ነገር በረሱና ችላ ባሉም ጊዜ አለ ተው እየተባሉ አንሰማም ባሉም ጊዜ أنجينا الذين ينهون عن السوء እነዚያን ከኃጢአት የሚከለክሉ የሆኑትን ብቻ ነጃ አወጣኋቸውና ከቅጣቴ وأخذنا الذين ظلموا بعذاب بئيس بما كانوا يفسقون እነዚያን ኃጢአት ሲሰሩ የነበሩትንና ምናገባችሁ ተው ቢሰሩም የሚሉትን የነበሩትን ሁለቱንም በጣም ከባድና አሳማሚ አደገኛ በሆነ ቅጣት ያዝኳቸው አለ። بما كانوا يفسقون بما كانوا يعني بخروجهم عن طاعة الله عز وجل ከእኔ ትእዛዝ በማመጻቸው ምክንያት ቀጣኋቸዋል አላህ ስብሐነሁ ወተዓላ። فلما عتوا عما نهوا عنه ከተከለከሉት ነገር አንቆጠብም ብለው ድንበር ባለፉ ጊዜ قلنا لهم ለእነርሱም አልኳቸው كونوا قردة خاسئين የተዋረዳችሁ ዝንጀሮዎች ሁኑ አልኳቸው አለ። ሱብሓነላህ። إذا جاء أمر الله سبحانه وتعالى የአላህ ስብሓነሁ ወተዓላ ትእዛዝ ከመጣ ኸላስ ሁሉም ነገር ይቀያየራል። ይሄን ሁን ካለው ወዲያው የሚሆን ነው። ዝንጀሮ ሁኑ አልኳቸው ወዲያውም አለ ወዲያውም ዝንጀሮ ሆኑ።